ፉጨት እንደሚችል ሰው
ላፋጭ ብል እኮ ይናወጻል፣ ግን ልቆጥበው ብዬ ነው።
በጣም
እንዴት ናችሁ? 2030 ተጀምሯል።
ይኸው እንደዚህ ሞቅ ደመቅ ባለ።
አዎ፣ ፈካ ብለን ጀምረነዋል። እንደምታውቁት 2030 እድሜያቸው ከ20 እስከ 30 ድረስ ያሉ ወጣቶችን ትኩረት አድርጎ የሚዘጋጅ የወጣቶች ፕሮግራም ነው።
አዎ፣ ስለዚህ ዛሬ እንግዲህ ወጣት ወጣት የሚሸቱ ቆንጆ ቆንጆ ፕሮግራሞችን ወደ እናንተ እናደርሳለን። መዝናኛውም ቁም ነገሩ ምንም የሚቀርብን ነገር የለም።
ሁሉም አለ፣ እኛም አለን። እነማ
ትርሃስ አጽባና ጌታሁን አሰፋ አብረናችሁ እንቆያለን። መልካም ጊዜ።
አብረን 2030ን እያያችሁ ነው የምትገኙት። ከዛሬው እንግዳችን ጋር ተመልሻለሁ። በዳንስ ሙያ ውስጥ ከ20 ዓመት በላይ የቆየ ወጣት ነው። በጣም ብዙ ወጣቶች እሱን እያዩ inspire የሚሆኑበት፣ የሚነሳሱበት፣ ዳንስን ከፍታው ምን ላይ መድረስ እንደሚችል ያሳየ ወጣት ነው። በዓለም አቀፍ ደረጃ የተለያዩ እውቅናዎችን አግኝቷል። በቅርቡ ደግሞ በአረንጓዴ አሻራ መርሃ ግብር ማስጀመሪያ ላይ ያሳየው ራሱ አዘጋጅቶ ለሕዝብ እይታ ያበቃው የዳንስ ትርኢት በብዙዎች መነጋገሪያ ሆኗል። ብዙዎቻችሁ ትወዱታላችሁ። ጁናይድ ጀማል ሴንዴ እዚህ ነው ያለው። እንዴት ነው ጁናይድ?
እንዴት ነህ? ሰላም ነው?
ሰላም ነህ?
ሁሉ አማን ነው?
አላጓደልኩም አይደል? ብዙ ነገር የቀነስኩ ይመስለኛል ሳስተዋውቅ።
አዎ፣ አይ ችግር የለውም፣ ችግር የለውም። ከሞላ ጎደል በደንብ እንትን ብለሃል።
ካሳለፍከው ከሞላ ጎደል ጥሩ ነው።
አዎ፣ ቆንጆ ነው።
አዎ ደህና ነህ?
ደህና ነኝ፣ በጣም ሰላም ነኝ።
አንተን በዳንስ ውስጥ ሳቅህ እኔ ራሴ እንደው ልጅ ሆኜ ማለት ይቻላል፣ ሁለታችንም ልጅ ነን፣ ግን ከብዙ ቀድመህ ነው የገባኸው ወደ ዳንስ እና በስንት ዓመት?
Yeah, okay, yeah.
በ9 ነው በ10 ዓመት ነው ያልከኝ?
9፣ almost ወደ 10 ልሆን 9 አካባቢ እንደዛ ነው።
እኔ ግራ የገባኝ የዛኔ ዳንስ እንደምትወድ ራሱ እንዴት አወክ?
አዎ፣ ይሄ የመውደድ አለመውደድ ነገር ሳይሆን activity ዎች አሁን ለምሳሌ የክረምት activity ዎች የሚደረጉ አሉ አይደለ?
አዎ
እንደሱ አይነት activity እንደ ድንገት መጣና የዛ አካል እንደሆን ነው የተጠየቅኩትና አዎ of course ክረምት ስለሆነ ሄጄ entertain ለማድረግ ራሴን፣ አዎ።
እሺ፣ አዎ ለምን አልሞክረውም?
እና ግን ቀጥታ ያ ፕሮጀክት ምን ነበር የነበረው?
አዎ
የ performance ፕሮጀክት ነው።
እሺ።
እንግሊዛውያን የዳንስ አቀናባሪዎች ነው የመጡት። ምንም የዳንስ ልምድ የሌለውን ከሁለት የተለያዩ ድርጅቶች ወደ 80 almost ወደ 100 እንኳን ሳንሆን አንቀርም በዛ ሰዓት በጣም ከትንሽ ጀምሮ እኔ ካልኩ አሁን እድሜ ከ10 እስከ I don't know 25 ምናምን ቢሆን እድሜ ያለው ወጣቶችን ሰብስበው በ4 ሳምንት ውስጥ ያው የ contemporary dance ትርኢት እንድናሳይ ነው የተደረገው።
የዛኔ ነው contemporary የደነሳችሁት?
First day በቃ first time 4 ሳምንት training technical ም የሆነ አይደለም።
እሺ። አዎ
Technical የሆኑ training ኦችን የመስጫ ጊዜ አልነበረም። በቃ ሮጠህ ምናምን እጅን ወደ አንድ ላይ ብዙ ሰዎች ሲሮጡ የሆነ እንደዛ ነገር ነውና እንደዛ አድርገን በአራተኛው ሳምንት መጨረሻ ላይ performance አሳየን።
አሃ አ
በጣም ቆንጆ performance። ከዛ በኋላ ግን በቃ ውስጤ ላይ ቀረ በጣም እንትን የሚል እና ድንገት የመጣ experience ከዛ የወደድኩት ግን
ከዛ ደግሞ የወደድከው ከዛ በሶስተኛ ዓመቱ ውጭ ሀገር ወጣ።
አዎ ትንሽ እንትን ደግሞ መጡና perform አደረግን በድጋሚ።
እሺ።
ከዛ በኋላ 18 ሰዎችን ከ100 ሰዎች ውስጥ መርጠው ነው perform ያደረግነው ሁለቴ ሶስቴ እንትን ስንል ማለት ነው። ከዛ በኋላ ሁለት የመረጡትን 18 ሰዎች ለ2 ዓመት ወይ ለዓመት ከምናምን እንዳሰለጠኑን እንግሊዝ ሀገር ውስጥ ሄደን ደግሞ perform አደረግን ምናምን እንደዛ እንደዛ አደረግን።
ማለት በጣም ፈጠነብኝ። በቃ ስኬትህ ወዲያው ነው የፈጠነው። ሽልማቶች አሉ። በዓለም ደረጃ በጣም ብዙ ስንት ሀገር ሄድክ?
እንቁጠረው አላውቀውም።
ኧረ ተው ጭራሽ ለመቁጠርም ይከብዳል፣ ይነጋላ እንቁጠር ካለን ግን በጣም ብዙ በቃ ሁሉንም ማለት ይቻላል።
በቃ ሁሉንም ብቻ ግን አህጉሮችን እንትን ብያለሁ። አዎ፣ ወደ ኤዥያም ወደ አፍሪካም ወደ Europe ም ወደ አሜሪካም ሁሉም ቦታ ላይ እንጂ Europe ውስጥ ተወው፣ Europe ውስጥ
በዚህ ጉዳይ በ continent እንደውም ጥሩ ነው፣ በአህጉር እንለየው።
ቤቴ ነው በል።
ቤቴ ነበረ።
ከዛ የሆነ ሰዓት ደግሞ ሽልማትም አገኘ።
Yeah.
ገና እንደጀመርከው አይደለ? ሮሌክስ ነው።
ሮሌክስ፣ አዎ፣ ሮሌክስ የሰዓት፣ ያው ሰዓቱን የተሸለምኩት እንደ ተጨማሪ gift ነው እንጂ ገንዘብ ነበረው።
እውቅናው ደግሞ ይበልጣል በጣም።
እውቅናው ከዛ በላይ ነው። ግን ትልቁ ነገር ምንድን ነው? በዛ ሰዓት በጣም young ነበርኩኝ እና አላማው ወጣት አርቲስቶች በጣም ልምድ ካላቸው አርቲስቶች ልምድን መካፈል ነው። እና ትልቁን platform የሚፈጥሩት ምንድን ነው? ልክ ያንን award ካሸነፍክ በኋላ ለአመት ያህል ያንን mentor፣ ያንን እንደ አሰልጣኝ የህይወቱን ልምድ የሚያሳይን ሰው እየሄድክ በአይንህ እየተከታተልክ አብረህም እየሰራህ ልምድ የመቅሰም እንትን ነው የነበረው። እኔን የመረጠኝ ጃፓናዊ choreographer ነው፣ ሳቡሮ ተሺጋዋራ ይባላል። ከእሱ ጋር ለአመት ያህል ያው ሮሌክስ እንትን ያለንን ስራዎች ለመስራት የተለያዩ ሀገሮች እየሄድኩ ጃፓንን ጨምሮ ክትትል አደረኩኝ፣ እንዴት እንደሚሰራ፣ እንዴት እንደሚያቀናብር የተለያዩ ስራዎችም አሉ። ከዛ በኋላ ግን company ው ላይ join አድርጌ perform ማድረግ ጀመርኩኝ።
አሁን የት ደርሷል የክፍያው ሁኔታ? ማለት እንግዲህ የምትሰራው ዳንስ በዓለም አቀፍ ደረጃ እየዞርክ ከሆነ የምትጠይቀውም ገቢ በዛው ልክ ከፍ እንደሚል እርግጠኛ ነኝ።
የክፍያ yeah
እና አሁን እስቲ በአንድ መድረክ ስንት ታስከፍላለህ?
በቂ የሆነ ክፍያ ማለት ይሻላል።
እኮ ንገረኛ።
እንደዚህ እንትን የሆነ ክፍያ እንትን ማለት አልችልም።
እሺ ግምቱ ንገረኝ።
የወርቅ ሰዓት ተሸልሜያለሁ። የወርቁ ሰዓት still አለ እስከ አዎ 25,000 ዶላር ወይ 20,000 ዶላር የሚሸጥ ሰዓት ነው።
የወርቅ ሰዓት?
እሱ ከፍተኛ እንትን በዳንስ ያገኘሁት እሱ ነው ባጭሩ ለመናገር።
Wow!
ከዛ ውጪ በቂ የሆኑ ክፍያዎችን አስከፍላለሁ። ሌላው ዳንሰኛ ምናልባት እኛ ሀገር ላይ እንዳልኩ የሆነ አይነት structure የሆነ አካሄድ ስለሌለ ከሚጠይቀው በላይ ጠይቄ በጣም የሚገባውን ስራ deliver አደርጋለሁ። ይሄን
የወርቅ ሰዓት በቃ በቃ። ስለዚህ ከሚሊዮን እስከ 2 ሚሊዮን በሚለው ይዘነዋል። አንተ ባትነግረኝ። እንግዲህ አሁን ይሄ የደረስክበት ሁኔታ ቀላል አይደለም አይደል? 20 ዓመት በጣም ረጅም ነው። ብዙ ዋጋ እንደሚያስከፍልም አውቃለሁ።
Yeah.
ምክንያቱም አሁን በሀገራችን ውስጥ ለእንደዚህ አይነት ሙያ አንዳንዴ ስንጠይቃቸው በዚህ ሙያ ውስጥ ያሉ ወጣቶች የሚሰጠው ግምት ዝቅ እንዳለ፣ የሚከፍሉት ዋጋ ብዙ እንደሆነ ይነግሩኛል።
ና yeah
አንተ ለዳንስ ከፈልኩ የምትለው ትልቁ ዋጋ ምንድን ነው?
ያው ያለ ገንዘብ መስራት ነው። እኛ ሀገር ላይ በብዛት እኛ ህልም ነበረን። ለምሳሌ አዲሱ ከሚባለው የስራ ባልደረባዬ ጋር company መስርተን እንሰራ ነበር። የ company ው ህልም በጣም ትልቅ ነበረ። Of course ደግሞ በ5 እና በ6 ዓመታት ውስጥ በጣም ትልቅ ስራዎችን ሰርተናል። የምናቀርበው performance ኦች በጣም ከፍተኛ ነበሩ። Light ን ተጠቅመን ቆንጆ መድረክ፣ even በጣም ብር በሌለን ሰዓት ላይ ተማሪዎቻችን በመጠቀም እንደ amphitheater እዛ እንትን ያለውን amphitheater ሙሉ ለሙሉ አጽድተን እንትን በቅሎበት ነበር፣ ብዙ ነገር ነበር። እዛ ደረጃ ሁላ ደርሰን ትልልቅ performance መጨረሻ ላይ outcome ኡ the best ነው የሚታየው። በቃ በጣም ክፍያው ዜሮ ነው።
ግን ክፍያ ባዶ።
እኛም እሱን expect አናደርግም። እኛ ብዙ ጊዜ አሁን የእኛ travel ማድረግ ትልቁ ጥቅማችን የነበረው እዛ ሰርተን የምንመጣውን ገንዘብ እኛን ማቆያ እንጠቀምበታለን። እዚህ art ኡን ግን በሚገባ deliver እናደርጋለን። ሁሉንም ተጠቅመን እዛ አይተን ስለምንመጣ እዚህ ስንመጣ በጣም በቃ የለም፣ ገብቶሃል አይደል? ልክ ቲያትር ቤቶች ላይ light ኦች still follow እያደረጉ ምናምን የሚሰራ light ኦች አሉ። ዓለም ሌላ እንትን ላይ ነው ያለው፣ ገብቶሃል አይደል? ስለዚህ እኛ እዚህ ስንመለስ ምንችለውን ያህል light ከተለያየ ቦታ rent አድርግ፣ በጣም ውድ ነው። ምናልባት አንዳንዴ ግማሹን በስፖንሰር ምናምን ነገርም አድርገን በቃ ወጥተን ወርደን ያው ልክ ዝግጅት ስንጨርስ ባጭሩ ፊታችን እንዲገብቶ ምናምን እንትን ግን outcome ኡ በጣም best የሚባል ነው የምንሰራው። ለፍተህ ለፍተህ መጨረሻው እንደዛ ሲሆን በጣም ያናድድ ነበርና ለዛ ነው ውጪ በጣም admire እየተደረግ maybe አይተህ ይሆናል፣ ውድድሩንም እንትን ብለሃል። ሌላ ሌላም እንትኖችን እንደ company ም ያሸነፍናቸው መካከለኛ award ኦችም አሉ። Performance ያላሳየንበት ቦታ የለም። ከፍለው ለቲኬታችን፣ ለሆቴላችን፣ ለእኛም መጠነኛ የሆነ ገንዘብ ከፍለው ነው እንትን የሚሉን። እዛ በዛ ደረጃ እየተፈለግ እዚህ ግን አገርህ ላይ እኛ የምንመለሰው አገሬ ላይ ለመስራት ነው። ሁሌም ገብቶሃል። በቃ ህልሜ እንደዛ ነው። የኔ ብቻ ሳይሆን እንደነገርኩ የስራ ባልደረባዬ ምናምን ጭምር ማለት ነው። ዓለምን ዞረን ብዙ ሰው ወጥቶ መቅረት የሚፈልግበት እንትን ላይ ስንመለስ እዚህ ሀገራችን ላይ ግን የሚሰጠው ቦታ በጣም ዝቅተኛ ነበር እና ከኮቪድ በኋላ እንደው እውነቱን ለማውራት በጣም በቃ ደብሮኝ ነበር። እዚህ ግን ሌላ ቦታ ሄዶ ደግሞ የመኖር ፍላጎት በምንም የለኝም እና ለረጅም ጊዜ ከዛ በኋላ ምን አደረኩ? በቃ ከዚህ በኋላ ወይንም ብር ተኮር የሆነ ስራ መስራት አለብኝ። ገብቶሃል? ብር በቃ ትንሽ ሰርተን እሱን እየሰራ እንትን ያለበት ነው የምንኖርበት፣ አናጠራቅምም anyway። ስለዚህ okay ከዚህ በኋላ easily ሂጄ training በመስጠት team building training እሰጣለሁ ለ company ዎች፣ ኤምባሲዎች class እሰጣለሁ። እንደዚህ እንደዚህ ነገሮች ስሰጥ ገንዘቦችን ታገኛለህ በሰዓታቶች። ገብቶሃል? አሁን የተሰጠን platform፣ አሁን በዚህኛው performance ላይ የተሰጠን ነገር በጣም ያደነቅኩበት መንገድ ያ ነው።
የአረንጓዴ አሻራው ላይ ደግሞ በጣም ብዙ ህፃናትን ሁላ
አረንጓዴ አሻራ ላይ ሰራ ነው። ህፃናቶችን፣ ዳንሰኞችን ምናምን ቴክኖሎጂውን ከኋላ ያለውን መድረኩን ሁሉም።
አዎ አሳትፈሃል። እንደውም አዲስ ትውልድ እየፈጠርክ ባለው በቃ በዛው አሁን የ Green Legacy የአረንጓዴ አሻራ ሲጀመር የታየው ትዕይንት በጣም ብዙዎችን አስደንቋል።
አዎ yeah አዎ በደንብ።
ሰምተሃል አይደል? ምንድን ነው የተሰራው ነው የተባለው። 80 የሚሆኑ ልጆች
Yeah
ምንድን ነው የተፈጠረው? እንዴት ነው የሰራችሁት?
ያው request ከጠቅላይ ሚኒስትር ቢሮ request መጣልን
አዎ
ይመስለኛል። እንደዚህ አይነት performance ወደ ኤዥያ አካባቢ ተጉዘው፣ በትክክል ሀገሩን ባላቅም፣ እንደዚህ አይነት performance አይተዋል። ተመሳሳይ ፕሮጀክት ላይ ማለት ነው። ስለዚህ እሱን መስራት እንደምንችል ያው ከዚህ በፊት ብዙ ስራዎችን ስለሰራን
አዎ
contemporary dance እኛ እንደምንሰራ ስለሚያውቁ contact አደረጉ። ቀጥታ እኔ ሂጄ ያዩትንም ስራዎችን ካየው በኋላ አዎ ይሄ በጣም possible ነው፣ እኛ ረዥም ጊዜ ስንሰራ የቆየነው ነው። የተወሰኑ ቪዲዮዎችን የሰራናቸውን ቪዲዮዎች ምናምን ነገር ላኩኝ። ከዛ በኋላ ያው በእኛ መንገድ ነው የምንሰራው። እኛ ሁል ጊዜ contemporary ስልጠናዎችን በደንብ ወስደናል። ግን እነሱ እንዳሰለጠኑን ሳይሆን እኛ ከነሱ የወሰድነውን ስልጠና ሰልጥነን ወደኛ አገር አምጥተን፣ ያ ማለት የባህላዊ element ኦችንና የእኛን color ኦች ጨምረን ነው የምንሰራው። ስለዚህ በዛ መልኩ እንሰራዋለን ብዬ confirm አደረኩ። ሀሳቡን ወደዱት። ከዛ ቀጥታ በቃ ከአዲሱ ጋር communicate አድርጌ story line ኑን ምናምን እያደረግን proposal በሙሉ አደረግንና በመሀል በመሀል ብዙ እንትኖች ነበሩት። ያው ይሄ እዚህ ጋር screen ኑንም ሳንረሳ ከኋላ ያለው ቴክኖሎጂ በጣም ለመጀመሪያ ጊዜ አዎ
ከሱ ጋር በደንብ ነው የተዋህዳችሁት። እኔ ይኸውልህ እያየሁት ዳንሱን ማለት ምንም የተነገረ ነገር የለም፣ በወሬ የሚነገር የለም፣ ግን በዳንሱ በደንብ ገብቶኛል። ይሄ ልክ ውሃው ሲደርቅ ጠማኝ ነው የምልህ፣ የምር ውሃ ጠማኝ እና ልክ ወደ ዛፉ መለምለም ሲጀምር ይበልጥ ደግሞ ሰውነቴ relax ማድረግ ጀመረ። በጣም ጥልቅ አይነት የ message መልእክት አነጋገር አጠቃቀም ነው የተጠቀማችሁት።
Yeah
እንደዛ ነበር የፈለጋችሁት? እንደዛ እንዲሰማን?
exactly። ይሄ ለመጀመሪያ ጊዜ ነው ከቴክኖሎጂ ጋር ወይ ከ screen ጋር አብረን እንደዚህ የሰራ ነው እና እንደ ለእኛም እንደ አንድ የመጀመሪያ experience ነበር እና screen ኑን ከኋላ ያን ቴክኖሎጂ screen ኑን የሰራ ሚሊዮን ነው።
አዎ አዎ okay።
ባለቤቱ መዓዛ ደግሞ costume ኡን ሰርታልናል። ስለዚህ አብረን እንደ collaborate ምናምን የተሰራው። ስለዚህ እኛ already story line ኑን ከሰራን በኋላ ለዛ story line የሚሆነውን ቅንብር እየሰራን እሱ ደግሞ ከኋላ ከ screen ኑ ጋር አብሮ እንዴት ነው story ውን መንገር የምንችለውን የሚባለውን ነገር አብረን የሰራ ነው እና እንደውም ለዛ ተብሎ almost የያዝኩት ቀን በ30 ቀን training እንዲያልቅ ነው ነገሩ። ግን rough ሆኖ በፍጥነት እንዲያልቅ ነው የተጠየቅነው። ምክንያቱም ተቀርጾ ከ screen ኑ ጋር አብሮ ደግሞ እንዴት እንደሚሄድ እነሱ ደግሞ ስቱዲዮ ውስጥ ደግሞ ይሰራሉ። ገብቶሃል? የእነሱን ፈጠራ ለመስራት የእኛ ስራ ቶሎ ማለቅ ነበረበትና በጣም በፍጥነት በምንችለው ፍጥነት rough የሆነውን ስራ ሰርተን ከዛ በኋላ ነው clean up እየተሰራ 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 ወደ መጨረሻው የሄደውና ያው ለእኛ ለሀገራችንም እኔ በዚህ ከ20 ዓመት በላይ ለሰራሁትም የዳንስ ስራዎች ብዙ international ስራዎች በጣም ብዙ ሰርቻለሁ። አገር ውስጥም ውጭም እንደዚህ ከቴክኖሎጂ ጋር ወይ ከ screen ጋር እንደዚህ ምንም አይነት እንትን የለኝም።
ምንድን ነበር ማስተላለፍ የፈለጋችሁት መልእክት እስቲ ንገረኝ።
ማስተላለፍ የፈለግነው መልእክት የመጀመሪያው ኢትዮጵያ ያው የሰው ልጅ መገኛ መሆኗን በእሱ ነው ያስጀመርነው። ከዛ በኋላ ደግሞ ስለ nature ነው። Nature አጠቃቀሙን ካላወቅነው እንዴት አድርጎ ሊጎዳን እንደሚችል ማሳያ ነው ያደረግነው። ምክንያቱም ሰው ከተፈጠረ በኋላ ምንም አይነት ነገር የለም። Natural የሆኑ ነገሮችን በመጠቀም፣ በመመገብ፣ shelter በመስራት እነሱን ይጠቀማል። እና መልሶ መተካትን ካላደረገ፣ ዝም ብሎ እየተጠቀመ ከሄደ nature ደግሞ እንትን ያልቃል፣ ወይ ውሃውም እንትን ይላል፣ ዛፉ ይደርቃል። እንደዛ ነው እና የታሪኩም ሂደት እንደዛ ነው። ሰው ተፈጠረ። ከዛ በኋላ ተፈጥሮን እንትን ማለት፣ መመገብ፣ መጠቀም ምናምን ጀመረ። ከዛ መልሶ ስላልሰራ ተፈጥሮን ጎዳት። ከዛ በኋላ chaos ተፈጠረ። በቃ like ድርቅ ነገር፣ ውሃ ሲደርቅ ምን ሲል። ከዛ በኋላ ግን አንድ ሰው፣ አንድ ሽማግሌ ወይ የዛ አካባቢ የጎሳ መሪ እንትን ብለው ስራውን ሲያስጀምሩ ይታያል።
ይሄ የዛፍ መትከሉን ማለት ነው።
መልሰው አዎ ድብድቡን፣ አዎ ድብድቡ ምናምን ነገር እንትን ብለው ራሳቸው ስራ እየሰሩ ያሳያሉ ነው። እናመሰግናለን።
በጣም ነው የሚያስደንቀውም ራሱ እኛም ስናየው ብዙ ሰዎች አይናቸውን የተከሉበት ስራ ነው። ለካ በዚህ ዳንስ እንደዚህ መነገር ይቻላል። እንዳልከው ከዛ በፊት ምናልባት ድብርት ውስጥ እንድትገባ፣ ስሜትህ ይሄ ወደ ተስፋ መቁረጥ የሚወስደው ነገር ውስጥ እንድትገባ የሆንክበት የተሰጠው ግምት ነው አይደለ? አናሳ መሆኑ ነው። አሁን ደግሞ እንደዚህ በሀገሪቱ ከፍተኛ ባለስልጣናት ደረጃ እይታ ሲሰጠው ያ ነገር ተመልሶ ለካ አይን አለው የሚለውን ነገር አሳይተዋል ብዬ አስባለሁ።
እሱን አሳይቶኛል።
ግን ለምን እንደሆነ አላውቅም፣ ይሄ contemporary dance ብዙ ባለሙያም የለም ኢትዮጵያ ውስጥ። ምንድን ነው ምክንያቱ? ከባድ ነው፣
አዎ።
ከባድ ነው።
አዎ፣ 5 ዓመት ነው እኮ፣ በቃ ቅጥቅጥ አድርገን እኮ ነው የተማርነው።
ኧረ ተው፣ እኛ ስናየው ግን ከባድ አይመስልም እኮ።
Technical ነው፣ በጣም technical ነው። እንደዛ ነው። ብዙ ሰዎች እንደውም ተማሪዎቻችን የተወሰኑ አንድ 3 ወር 2 ወር ምናምን training ይወስዱና ክሊፖች ላይ ምናምን ሲሞክሯቸው እኛ እንደ ማሟሟቂያ የምንሰጣቸውን እንቅስቃሴዎች normally ዳንስ ያልሆኑትን ቀላቅሎ ይሰራሉ እና ይመስላል እንደዛ ሲታይ፣ ግን በጣም technical ነው።
እሺ፣ ሙሉ ሰውነት ነው የሚያሰራው።
Of course አዎ።
ያ ነው ከ exercise።
ማንኛውም የሰውነት part እንትን ይላል። ስለዚህ exercise እንደ exercise አሁን ማስተምራቸው እንደዚህ class ኦች ላይ ብዙዎቹ adult የሆኑ ሰዎች ምናምን መጥተው የሚሰሩት እንደ exercise ለመጠቀም ነው። ገብቶሃል? በቃ ሙሉ ሰውነት ይሰራል።
ውስጤ ምን እያለኝ እንደሆነ ታውቃለህ? ሞክረው አለኝ። ኧረ ተው፣
እና ትሞክራለህ።
የ5 ዓመቱን።
እሺ፣ ለምሳሌ በእግር ይሄ first position ይባላል።
እሺ፣
እንደዚህ አድርገህ እግርህን ማለት ነው። Yeah።
እንደዚህ ምነው ጎበዝ፣ ቻርሊ ቻፕሊን እኮ ስላስተማረ ቻርሊ ቻፕሊን
ሞክረህ ታውቃለህ? በእጅ ደግሞ first position እንደዚህ ይሆናል። እንደዚህ yeah
እንዲህ ነው እንዲህ። እሺ፣
ዘና በላ እንዲህ ነገር ዘና ተንፈስ።
አሃ፣ ዘና ልበል። እሺ፣
Yeah፣ ይሄ second position ከፈት አድርገህ nice፣ ጎበዝ ነህ።
እሺ፣
እንዲታየህ መሆን አለበት።
እሺ፣ እሺ፣
Nice። እጅህን ትንሽ እንትን ብለው ልክ እዚህ ጋር ውሃ ጠብ ባድረግ ወርዶ በዚች ጋር እንዲፈስ አይነት ስሜት ያለው።
okay፣ እሺ። አሁን ጠባለ።
Yeah፣ ሶስት እዚህ ጋር እጅህን እስቲ ግማሽ ግማሽ እዚህ ጋር፣ አንዱ እዚህ ጋር፣ አራት ላይ፣ አምስት እንደዚህ በእጅ።
ይሄኛው ነው። እሺ፣ እሺ። ቆይ እኔ ማስበው ልንገርህ ዝም ብዬ፣ ማለት እኛ ይሄ contemporary dance ሲባል ብዙ ሰው የሚለው አለ አይደለ?
Yeah።
ከዛ ልክ ነው ልክ አይደለም በለኝ።
እሺ፣
አሁን ካሳየኸኝም አንጻር ልግባ። ምንድን ነው
ልክ ነው፣ ግን technical አይደለም።
አሁን ምን መልእክትን ያስተላለፍኩት እኔ?
አሁን ምንም አላስተላለፍም፣ እንቅስቃሴ የሰራ።
ሄደ። እሺ፣ እስቲ ከባዱን አሳየኝ። ከባድ የሚባል።
ይሄ አሁን አራተኛ position ነው አልኩህ ቅድም።
እሺ፣
ከዚህ አራተኛ position ላይ እግርህን አጥፈህ ስትነሳ ለመሽከርከር ትሞክራለህ። ይሄ ደግሞ በእጅ ሶስተኛ position ነው፣ ባሌ technique ላይ ማለት ነው።
እሺ፣ እሺ።
ስለዚህ ዝቅ አድርገህ ስትነሳ ተሽከርክረህ፣ አየህ ምንጣፉ እንትን ይላል ትንሽ፣ ያ ተሽከርክረህ ለመቆም ነው የምታስበው ማለት፣ yeah፣
ኦ እሺ፣ እዚህ ጋር ልሆን መሰለኝ። እስቲ ቆይ ተሽከርከር።
ወደ ኋላ እንደዚህ ነገር ማለት ነው።
እሺ፣ አቋቋሚ እንዴት ነው? ልክ ነው?
ከወደክ ይዛለሁ፣ አብሽር፣ ችግር
እሺ፣ አቋቋሚ እንዴት ነው? እንደዚህ ነው?
ሞክረው፣ ችግር የለም። እስቲ
እስቲ ቆይ አንዴ ያሳየኝ፣ አንዴ ያሳየኝ።
ያዝ በለው ይላል። እስቲ እሺ፣ ወደፊት ወደፊት ይሁንልህ፣ ቀለል ያለ እንደዚህ።
እሺ፣
እሺ፣ በጣም
አሃ፣ ከወደቅኩም አደራን።
አለኝ።
ጥሩ ነኝ አንተ።
በጣም ቆንጆ ነው ጎበዝ።
Thank you so much። ቁጭ በል። እኔ ከባድ እንደሆነ አዎ።
ብዙ ሰው እንዲህ እንዲህ ነው የሚያስበው ምናምን ግን contemporary እኔ አሁን ስለምን ልበልህ፣ fairy tale የሚነገር story ምናምን ስለ ጭራቅ መስራት ብፈልግ ልበልህ፣ ያንን እንትን ለማምጣት ልክ እንደ አንድ ቲያትር direct እንደሚያደርግ ሰው ዳንስንም እንደዛ direct የምታደርጉ፣ ያንን እንትን ለማምጣት ምን አይነት ነገር ነው የምትፈጥረው፣ ሰውዬውን ለማስፈራት ምንድን ነው የምትለብሰው ምናምን ገብቶሃል።
እሺ፣ እወይ ስታስፈራ።
እንደዛ አስበው እንጂ ይሄ ምናምን ልክ እሱ ባሌ ላይ አለ። ባሌ ዳንስ ብቻ ነው እሱ የሚባለው።
የሚመስለን ግን እሱ ነው እኛ።
እሱ አሁን ቅድም ከነገርኩ ቴክኒኮች ውጭ መውጣት አይችሉም። ሲደንሱ ሲሽከረከሩ ምናምን አዎ።
እና በጣም ደግሞ አቅምም ይጠይቃል። እኔ እንደዚህ ብለው እያየሁኝ በዚህ ላይ ሴቷ ስትሄድበት አየሁ እጁ ላይ።
Nice ነው። By the way መስመሩ በጣም አስተማማኝ ነው።
ተው እንጂ። ኧረ ኧረ ኧረ። ባሌ ዳንስ ጠብቁኝ። በባሌ ዳንስ በጣም ነው ደስ ያለኝ ዛሬ ስለመጣህ ጁኒ። ዛሬ
አመሰግናለሁ። እኔማ
አንድ ወጣት አሁን ወደ contemporary dance መግባት ከፈለገ ምንድን ነው ማድረግ ያለበት?
እኛ ጋር መምጣት ነው አለ።
እኛ ጋር መምጣት ነው። አሁንም እያስተማርክ ነው አይደለ?
አዎ።
እና እድል አሰጥልኝም ዛሬ በ2030 ለሚመጡ ወጣቶች ስንት ሰው ቃል ነው ማስገባ እኮ።
ይሰጣል። ይምጡ፣ ይደውሉ፣ ይደውሉና
ስንት ሰው ይምጣ ከፈለገ መማር እፈልጋለሁ ካለ
ይምጡ። እንዴት ወዴት የሚለውንና ሁሉን ነገር እንሰራዋለን። ግን ይምጡ እና እንትን ይበሉ።
ሶስት ሰው ስጥልኝ።
እሺ።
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 በ7696 ላይ HS ን አስቀድማችሁ ዳንስ መሰልጠን እፈልጋለሁ በሉ። እኛ ወደ ጁኒያድ እንልካችኋለን። በጣም ነው ማመሰግነው ጁኒያድ፣ እዚህ ስለመጣ አክብረህን ከኔ የሚወስዱት ነገር ካለ ልንገራቸው ብለህ ለወጣቶች ስለመጣ በጣም አክባሪህ ነን።
እኔም በጣም አመሰግናለሁ። Thank you. እኔም በጣም አመሰግናለሁ።
እናመሰግናለን።
Thank you በጣም።
የምታስበው ተሳክቶ ደግሞ የተሻለ ነገሮች ተሰርተው ድጋሚ ከወጣቶች ጋር ለመገናኘት አብረን ያብቃል።
Yeah, thank you።
በጣም አመሰግናለሁ።
አመሰግናለሁ በጣም። እኔም በጣም አመሰግናለሁ።
እሺ፣ 2030 ነው እያያችሁ የምትገኙት። ዛሬ ከጁኒያድ ጀማል ሴንዴ ጋር ጥሩ ቆይታ አድርገናል። እንደሰማችሁት እንግዲህ ዳንስ የሚፈልጉ፣ contemporary dance ውስጥ መግባት የሚፈልጉ ወጣቶችን እባክህ አሰልጥን ብለን አሳምነን እዚህ ለሶስት ወጣቶች በነፃ እድል ሰጥቶልናል። 7696 ላይ HS ን አስቀድማችሁ ዳንስ መሰልጠን እፈልጋለሁ ብላችሁ ላኩ። እኛ ወደ እሱ እንልካችኋለን። እሱ በራሱ መስፈርት መርጦ ነፃ የትምህርት እድሉን የስልጠና እድሉን ይሰጣችኋል ማለት ነው። 2030ን እያያችሁ ነው የምትገኙት። አብረን እንቆይ። መልካም ጊዜ።